የሚድሮክ ንብረት የሆነ ሄሊኮፕተር ተከሰከሰ። ተጨማሪ መረጃዎች ይዘናል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ እንዲሁም በመከታተልና አስተያየቶቻችሁን በመስጠት አብራችሁን ስለምትሆኑ ከወዲሁ እጅጉን አድርገን እናመሰግናለን። ዕለተ አርብ ሚያዝያ 18 2011 ዓ.ም ባለቤትነቱ የትራንስኔሽን ኤርዌይስ የሆነ ሄሊኮፕተር ከቦሌ ዓለም አቀፍ ኤርፖርት ተነስቶ በመብረር ላይ ሳለ ከኤርፖርቱ በቅርብ ርቀት ላይ ቦሌ ቡልቡላ አካባቢ መከስከሱ ታውቋል። በረራው ላይ የነበሩ ተሳፋሪዎች ላይ የከፋ ጉዳት እንዳልደረሰ ከምንጮች ለማረጋገጥ ተችሏል። ትራንስኔሽን ኤርዌይስ በሚድሮክ ቴክኖሎጂ ግሩፕ ስር የሚተዳደር ሲሆን በኢትዮጵያ ከሚገኙ የግል አየር መንገዶች መካከል አንዱ መሆኑም ተነግሯል። የሚድሮኩ ትራንስኔሽን የሄሊኮፕተር በረራ አገልግሎት ተሳፋሪዎችንም ሆነ እቃዎችን የማጓጓዝ አገልግሎትን የሚሰጥ ሲሆን አለፍ ብሎም እርሻ ላይ አረምና ነፍሳትን የመቆጣጠሪያ መድኃኒት መርጫ መሳሪያዎችን እንዲሁም ስራዎችን የሚያከናውን አነስተኛ አውሮፕላን እንዳለው እንደዚሁ ተያይዞ ተነግሯል። ከ2 ዓመታት በፊትም እንደዚሁ የዚህ አየር መንገድ ንብረት የሆነ አንድ ሄሊኮፕተር በቦሌ አካባቢ በተመሳሳይ መልኩ እንደተከሰከሰ ምንጮቻችን አስታውሰዋል። ዛሬ በዕለተ አርብ ቡልቡላ አካባቢ የተከሰከሰው ሄሊኮፕተር አምስት መንገደኞችና ሁለት አብራሪዎች ይዞ እንደነበርና በዚህ አደጋም እንደዚሁ በመንገደኛም ሆነ በአብራሪዎቹ ላይ ጉዳት እንዳልደረሰ የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው አስታውቋል። የአደጋው ምክንያት በአጠቃላይ እንዲሁም በአደጋው የደረሰው ጉዳት እየተጣራ እንደሚገኝም ነው ተያይዞ የተገለጸው። በነገራችን ላይ በአደጋው ይህን ያህል አስከፊ የሚባል እንዳልሆነ፣ ነገር ግን ሄሊኮፕተሩ ከአየር መንገድ በተነሳ በጥቂት ደቂቃዎች ውስጥ እንደዚሁ አደጋ የመውደቅ አደጋ እንደደረሰበት ተያይዞ ተገልጿል። ምክንያቱ ግን እስካሁን አልታወቀም። Technical ብልሽት ይሁን ሌሎች ተጣርተው የሚቀርቡ ምክንያቶች ይኖራሉ። እኛም ተጨማሪ ዝርዝር መረጃውን እንደደረሰን ወደ እናንተ የምናቀርብ ነው የሚሆነው። ኢትዮ ዜናን subscribe በማድረግ እንዲሁም በመከታተል እና አስተያየቶቻችሁን በመስጠት አሁንም ቆይታችሁን አብራችሁ እንድታደርጉ እንጋብዛለን። በድጋሚ ለክርስትና እምነት ተከታዮች መልካም የስቅለትም የትንሣኤም በዓል እንዲሆንላችሁ ተመኝተናል። ከኢትዮ ዜና ጋር መልካም ቆይታ።